እሺ እናቴ ገብተሻል የኔ እህት።
አዎ ባለፈው ላገባ መጥቼ ነበረ፣ እንደምታውቂው ተመዝግቤ ነበረ።
እሺ ስንት ቁጥር ነሽ ማሬ?
ቆየሁኝ እስከ ዛሬ አገኛለሁ ብዬ ይደወልልኛል ብዬ ስጠብቅ ነበር፣ አልተደወለልኝም።
ከየት ነው የሚደወልልሽ የኔ ማር?
ባለፈው መዝግበሽኛል ነበረ፣ 3 ወር ሞላኝ። እስካሁን ምንም አንድ ባልም አልደወለልኝም።
ማን ነው ትክክለኛ ስምሽ?
ስሜ ዘመድ።
ዘመድ ግን ከልብሽ ነው የምር የእውነት ማግባት ትፈልጊያለሽ? ትዳር ትፈልጊያለሽ?
አዎ ባል እፈልጋለሁ፣ ባል እፈልጋለሁ።
እናንተ ምን ያስቃችኋል guys? ማርዬ የሚደወልልሽ ከዚሁ ነው፣ ከዚሁ ከዚሁ ነው እንጂ ከወጣሽ በኋላ ማንም አይደውልልሽም እኮ።
እኔ እኮ ስልክ ቁጥር ስሜን ተመዝግቤ ያለው follow አርጓ ስትይ follow ብዬ አንድ 40 ሰው ይዤ ወጣሁኝ። ከ40 ሰው አንድም አንድም አንድም፣ እውነት ነው፣ አንድም አላገኘሁኝ።
40 ሰው ይዘሽ ወጣሽ። ለ40ውም ሰው መለስሽላቸው፣ follow back አረግሻቸው፣ አናገርሻቸው?
አላናገርኳቸውም። ያው አላናገርኳቸውም።
ታዲያ አንቺ 40 ባል ዘንቦልሽ አንዱንም በስነ ስርዓት ሳታወሪ አሁን ታዲያ ምን ይሁን ነው አሁን አመጣጥሽ?
አመጣጤማ እነሱ ደግሞ ምንድን
ሳታወሪ አሁን ታዲያ ምን ይሁን ነው አሁን አመጣጥሽ?
አመጣጤማ እነሱ ደግሞ ምንድን እድሌን ከዛ በኋላ ወደ ገዳም እሄዳለሁ። በቃ።
እንዴ ሳይሳካ ወደ ገዳም አይከብድም? እሺ ማሬ ቀጥይ። እሺ ዘመድ እድሜሽ ስንት ነው?
እድሜ 29።
ምንም የተቀናነሰ የለም። ቅዳሜና እሑድ ተቆጥሯል።
ያውም ጨምሬ ነው የነገርኩሽ።
ጭራሽ ሃይማኖት?
ሃይማኖት የኦርቶዶክስ።
እሺ ቁመት?
ቁመቴን አልለካሁትም።
እንዴት ነው አቋምሽ? ወፍራም ቀጭን?
መካከለኛ ነኝ። ወፍራምም አልባልም ቀጭንም አልባልም፣ መካከለኛ ነኝ።
እሺ ከየት ነው የምትፈልጊው ባሉ?
አረ የትም ይሁን ባል ብቻ ይሁን።
የትም። እሺ እሺ ዘመድ እድሜዋ 29፣ ሃይማኖቷ ኦርቶዶክስ፣ ቁመት አልተለካችም፣ ያልተለካች፣ መካከለኛ፣ አቋም መካከለኛ። እሺ ከየትም ይሁን። አሁን አንቺ የምትኖሪው የት ነው?
እኔ አሁን ስደት ላይ ነኝ፣ ወደ ዱባይ ነኝ ያለሁት።
ዱባይ። እሺ መስፈርትሽ ምንድን ነው? የአንቺ የወደፊት የትዳር አጋር ኬኒ ምን አይነት ባል ቢሆን ትወጃለሽ?
ምን አይነት ነሽ? ትንሽ ውሸት አልወድም። እኔ ሀቀኛ ነኝ። ውሸታም ካልሆነ ችግር የለም።
Tap tap እያደረጋችሁ guys። እሺ ሀቀኛ።
ሀቀኛ በቃ።
እሺ እድሜው?
እድሜው ከ30 በላይ መሆን አለበት።
እስከ ስንት ይሁን? እስከ 50፣ እስከ 25?
ከ20 ከ35 እስከ 55።
35 አስተያየት እስከ 55። የምርሽ ነው ማሬ? አንቺ እኮ 29 ዓመትሽ ነው።
ችግር የለም። ሸመግልም እኔ ጣጣ የለብኝም። ማለት ያው ሽማግሌው ይሻላል፣ ግን ከወጣቱ በረድ ቢል ጥሩ ነበረ።
ሃይማኖቱ እሺ?
ሃይማኖቱማ ኦርቶዶክስ መሆን አለበት። እሱማ ግድ ይላል።
የኔ እናት ሁሉ ወርሱ እንዴት ነሽ? እሺ ሃይማኖቱ ኦርቶዶክስ። ከየት ነው የምትፈልጊው? የአንቺ የወደፊት የትዳር አጋር ከየትኛው ዓለም ይሁን? ከኢትዮጵያ፣ ከአሜሪካ፣ ከአውሮፓ፣ ከአረብ ሀገር ከየት?
ኢትዮጵያ እንደው እዛቸው ኢትዮጵያ እንደው ውጯንም ያላየ ሲሆን እናቱ ቤት የሆነ ባገኝ ጥሩ ነበረ።
እናቱ ቤት በ55? ኧረ ተይ ተይ፣ በመድኃኒዓለም ራሱን የቻለ ህይወትን የተለማመደ አይሻልሽም ማሬ? እንዴ?
እየተገለመጠ ያለ በቁጥጥር ስር ያለ ቢሆን ጥሩ ነበረ።
ምን ነው አንቺ መከራውን ፈለግሽው? እሺ ማለት ይሄ በእንትን ያለ ቤተሰቦቹ የሚቆጣጠሩት ዊ እንደው ራሴን ችዬ ትዳር ይዤ ወጥቼ ራሴን ማስተዳድረው ቤት በሰጠኝ ብሎ የሚመኝ ሰው ነው የምትፈልጊው?
አዎ እንደዛ ጉጉት ያለ።
የተጨቆነ የጓጓ።
ያው የተጨቆነ ጭቁን ያለ። እኔ በጣም እቺ ማዲያም ጨቁናኛለች።
የምርሽ ነው?
አዎ ጭቁን ስላልኩኝ እንደኔ ጭቁን ያለ ነው የምፈልገው።
ግን ከምን አንጻር አይተሽ ነው ማሬ እንደዛ ያልሽው?
ለምን ያን
ፈለግኩት። በቃ ይሄ ያልተጨቆነውማ እሷ ብትሄድ ነገ ሌላ ሰው አገኛለሁ፣ ችግር የለም፣ እንደፈለገው ይሄድ አይደለም ያው የለመደ ነው። የተጨቆነ ከሆነ አልለመደም ብዬ ተጠራጠርኩ።
Comment ላይ ምን እንደሚሉ ታውቂያለሽ ማሬ? ተገርዞ ቁስሉ ያልደረቀ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ይህች ልጅ ጥሩ ልጅ ናት። እረፉ እንደዚህ አይነት ነገር guys።
ባለጌ ናቸው እነሱ ባለጌ ናቸው።
እሺ ማሬ፣ አሁን እሺ ስለ አንቺ ትንሽ እላለሁ። እሺ ዘመድ እድሜዋ 29፣ ሃይማኖቷ ኦርቶዶክስ፣ የምትኖረው ዱባይ ነው። ቁመቷ የሰውነት አቋሟ መካከለኛ፣ ቁመት አልተለካውም አላውቀውም ብላለች። ከዚህ ቀደም ማሬ አግብተሻል፣ አግብተሽ ፈተሻል፣ ወልደሻል። ምን አይነት ህይወት ነበረሽ ድሮ?
ውይ ግማሹን በስደት ነው የጨረስኩት። ጓደኛ ነበረኝ፣ እሱም ነበረኝ፣ በቃ ነበረኝ ነበረ ነበረ በቃ ቀረ።
እንጂ ከእሱ ጋር በቃቃም በምንም አልወለዳችሁ በድንገትም?
አልወለድንም አልወለድንም።
የለም፣ አልወለደችም፣ ልጅ የላትም። እሺ በሆነ አጋጣሚ ትዳር ይዞ ወልዶ የፈታ ልጅ ያለው ትቀበያለሽ? የቀድሞ ህይወቱ ያስጨንቅሻል?
ኧረ አያስጨንቀኝም። ችግር ያለ ልጆቹ ያው ይጠቅማል፣ ያስተዳድሩኛል። እሱ ውጭ ሲሄድ።
አንበሳ ልጅ ቢኖር ችግር የለም ትቀበላለች። ደስተኛ ናት። በጣም ስለወደድኳት follow አድርጌያታለሁ guys። ደስ ይላል። በቃ ፈታ ያለች ልጅ፣ ረሃ የሆነ ባል ይስጥሽ ገብርኤልን። በቃ ምርጥ ባል፣ እመቤቴ፣ እናቴ፣ ፍቅሬ፣ ህይወቴ፣ ማዕሬ እያለ የሚያስተዳድር ባል ይስጥሽ። አሜን በይ።
አሚን አሚን።
ጥሩ ትዳር ይስጥሽ።
አሚን።
አንተ ትብስ አንቺ ትብስ እየተባባላችሁ አንተ ብስብስ አትባባሉ የምትኖሩበት እግዚአብሔርን የሚፈራ የሚወድሽ የሚያከብር በቃ የቤቱ ምሰሶ የሆነ የልጆቹ አባት መሆን የሚችል ለአንቺ ባል የሚሆን መሆን የሚችል ባል ይስጥሽ። አሜን በይ።
አሚን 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 እያልኩ እኮ ነው ተንበርክኬ።
አሜን በይ፣ ይሰጥሻል። ሌላ የምትጨምሪው የምትቀንሺው ነገር አለ?
አይ የለም፣ ምርቃቱ ብቻ በቃኝ እኮ።
ምርቃት ይድረስሽ። ጸልይ። መጀመሪያ ከምንም በላይ እግዚአብሔር የፈቀደው ነገር ሲሆን ጥሩ ነው። እስቲ ይሳካልሻል ብዬ አስባለሁ። እሺ ከኢትዮጵያ ውጭ አትፈልጊም?
አይ ኢትዮጵያ ውስጥ ነው የምፈልገው። የውጭ ያለውማ አይመቸኝም።
ለምን?
ኢትዮጵያ ያለው እባክሽ እነሱ ውሸታሞች ናቸው።
ምን ያህል ግን ሁሉም ሰው አይደለም የኔ ማር። ምን ያህል ጊዜ ትቆያለሽ አሁን ባለሽበት በስደት ህይወት ላይ? እግዚአብሔር ፈቅዶ አንቺ እንዳሰብሽው አይነት ባል ብታገኚ ስንት ጊዜ ትቆያለሽ ስደት ላይ?
ግፋ ቢል እንደኔ አይነት ጭቁን ያሬ እንደኔ ምስኪን ባገኝ እንደው 3 ቀን፣ እንደው ግፋ ቢል 15 ቀን።
አይ ፈጠነ ማሬ። 15 ቀን ምን አላት? ገና እኮ አውርተሽ እንኳን አትተዋወቂም። 15 ቀን።
በቃ ዛሬ ዘመድዬ እኔ አንቺን ማግባት አለብኝ፣ እኔ አንቺ የልቤ ነሽ ኩላሊቴ ነሽ ካለኝ በቃ እሄዳለሁ።
አይ አይደለም፣ ጊዜም መስጠት አለብሽ። ያቻኮሉት ነገር ጥሩ አይደለም። አውርተሽ 15 ቀን እኮ ማለት እኮ በአሁን ጊዜ በተለይ social media ላይ ከሆነ ያወቅሽው ገና አንቺ ቪዲዮ ክፈት አትክፈት ላይ ነሽ 2 weeks። ስለዚህ ተረጋጊ፣ አትቸኩይ። ስለ ቸኮልሽ ጥሩ ነገር ታገኛለሽ ማለት አይደለም። እንትን በይ፣ ረጋ ነው። ምክሬ ከጠቀመሽ ውሰጂው። እስቲ።
እረጋጋለሁ።